በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 12 ወረገኑ አካባቢ ቤት ሰርተው ይኖሩ የነበሩ ዜጎች ቤታቸው በ2008 ዓ.ም እንዲፈርስ በመደረጉና ከፈረሰም በኋላ አካባቢው ላይ ሸራ ወጥረው እንዳይኖሩ በመከልከላቸው ለከፋ ችግር መዳረጋቸውን ተናግረዋል። በተለያዩ የአረብ ሀገራት ሰርተው ባጠራቀሙት ገንዘብ የሰሩት ቤት እንዲፈርስ በመደረጉ ለችግር ተጋልጠው መቆየታቸውን ያስረዱት ቅሬታ አቅራቢዎቹ በወቅታዊው የኮሮና ወረርሽኝ ወቅትም ያለ ርኅራሄ ሸራ ወጥረው የኖሩ ካለበት ጥለው እንዲወጡም የመጠለያ ሸራቸውን የማፍረስ ተግባር እየተፈጸመባቸው መሆኑን ተናግረዋል።
ገንዘብ ስናጣ፣ ስራ ስናጣ በበሽታ ምክንያት ሁሉም እንግዲህ ሸራ ወጥሮ ገባ። እኛን ግን አሁን ያው ዛሬ ወረዳ 12 መጥቶ እዚህ ጋ ፖሊስ እና ደንብ ሸራን በከጀራ እንዳለ ብትትን አድርጎ ወደ የምትሄዱበት ሂዱ፣ እኛ የት እንሄዳለን? ሁሉ ይሄ አብዛኛ ይሄ አሁን እኔ ከስደት የመጣሁበት ፓስፖርት ሁሉም ከስደት የመጣ ነው። ከአሳ የተረፉ ሰዎች ናቸው። የት እንሂድ? መንግስት እንግዲህ ለብቻ ወረዳ አስተዳደር ለብቻ መንግስት ካለ መንግስት ይወቅልን። ወረዳ 12 ሁሌ እንደዚህ ስቃይ እናያለን። ከሌላ ወረዳ የተወሰነ ግለሰብ ፖሊስና ወረዳ ብቻ ነው በቃ እኛ እዛ ላይ የሚያዘን ትእዛዝ ያለ ትእዛዝ የመዘጋጃ ትእዛዝ ሳይመጣ፣ ከቦሌ ክፍለ ከተማ ትእዛዝ ሳይመጣ፣ ከወረዳ ትእዛዝ ሳይመጣ በራሳቸው ፍላጎት መጥቶ በዱላ አንሱ በከጀራ ሸራን ብጥጥስ አድርጎ የምትሄዱበት ሂዱ። የት እንሂድ? እኛ ኢትዮጵያዊ አይደለን በዚህ በበሽታ?
ዛሬ የገጠመን ችግር ጠዋት ለልጆቼ ገና ቁርስ እየሰራውኝ ያለ ነው። ምንም ባላወቅነው ሁኔታ ነው መጥተው እቃሽን አውጪ ብለው በቃ ሸራውን በእንትን በጣጠሱት። ከአሁን በፊት የሆነ ጊዜ ላይ ያፈርሰውት እንደዚሁ እስከ 7 ሰዓት ተቆይተውኝ ጠዋት ወስደውኝ ፖሊስ ጣቢያ ማለት ነው። ከዛ ተመልሼ መጣሁኝ። ያው ሸራው በነበረበት አቁሜ እዛው ነበረ የነበርኩትና ሶስት ልጆች አሉኝ። አሁን ገና በጠዋቱ መጥተው ነው እንግዲህ እቃሽን አውጪ ትእዛዝ ነው ይፍረስ ተብሏል። ያው መፍረስ ስላለበት ነው እኛ ትእዛዝ ነው አሉ። ኧረ እባካችሁን እቃዬን የት ልውሰድ? ዝናብ መጣ፣ ልጄ ራሱ ዝናብ ይዘንብብናል እያለቻቸው ነው። ምንም ማድረግ አንችልም ብለው ነው እንግዲህ ያፈረሱት። አሁን ልጆቼም እዛ ውጭ ጥዬ እቃዬንም እዛ ጥዬ ነው በቃ ለማን ይነገረዋል? በቃ እስከ የት ሂደን እንናገር ብለን ነው በቃ ወደዚህ የመጣ ነው። የገዛሁት 2000 ቤቱ የተሰራው 2003 ነበረ። 2006 ላይ ነው ገዝቼ የገባሁት። ያው 2008 ላይ ፈረሰ። እስከ 4 አመት ያው እየተከራየን ነበረ። ስንሄድም በጣም ያስፈራሩን ስለነበረ እዛው ሰፈር ያው የተወሰነ ጊዜ ተጠግቼ ኖርኩኝ አንድ አመት ያህል ከሰው። ከዛ በቃ ሲከብደኝ እኔ ደግሞ ልጆች ይዤ ከሰው ጋር በጣም ከባድ ነውና ተከራይቼ ወጣሁኝ። አሁን ደግሞ መስራት አልቻልኩኝ። በቃ እሱ ምንም ስራ የለውም፣ የሸት ምናምን የሸጠ ነው በቃ እንትን የሚለው። እኔም ጎመን ልጄን አዝዬ ጎመን ነበረ የምሸከመው ከልጅ ጋር። አሁን መስራትም አይቻልም። ጉሊት በጣም ከባድ ነው።
እስካሁን እየተሰቃየን ነው። 4 አመት ሙሉ በክራይ ቤት ተሰቃይቻለሁ። አሁን ግን መረረኝ። ያው ከወጣሁ ስንት ቤት ክራይ የምከፍለው አጣሁ። ከዛ ለቀሽ ውጭ አለች። ለቀቄ ስወጣ ሸራዬን ወጥሬ ስቀመጥ ሸራዬን አፈረሱ። ተንከራተትን። ሸራዬን ወስዶ በጋዝና በክርቢት አቃጠሉብን። ሸራችን አፈረሱ። መኖሪያ አጣን። ዝናብ በላያችን እየወረደ ነው። ይቺ ልጅ ይዤ ነው ያለሁት። ክራይ የምከፍለው አጥቻለሁ። መንግስት የሚያደርገን ከሆነ ማንም መላ ይስጠን። ምን በላ የለም፣ ምን ጠጣ የለን፣ ተሰቃይተን ያለን። በቃ ምን የት እንሂድ? የት እንውደቅ? ጅብ ይብላን እንዴ? የት እንሂድ? መወድቅበት አጣሁ። ዘመድ አይለረን በሽታ ነው እንዳመጭ እያሉን ነው። የት ሄደን እንኑር? ግራ ገባኝ። ጨነቀኝ። ሲጨንቀኝ ነው የወጣሁት። ምን ልብላ? ምን ልጠጣ? ከዛ ሸራ ውስጥ እንዴት እንሆን መጥቶ አቃጠሉብን። ደግሞ እየለዩ ነው የሚያፈርሱት። እየመረጡ ቆርቆሮ ያለው ግድግዳ የቆመው አይደለም። እየመረጡ ሸራ ሸራ ውስጥ እየገቡ እያፈረሱብን ነው። እየደበደቡን ነው፣ አስረው ነው የሚለቁን። ከልጄ ሁለቴ ሶስቴ ታስሬ ያለ ፖሊስ ጣቢያ አሰቃይን። በፊት አብሬ ሰርቼ ነበር፣ ስራ ማጣውን ተሰቃይቼ ነው የምኖረው። መረረኝ። እንዴት ላርግ? እንዴት የት ሄጄ ልውደቅ? መንግስት ይወቀን። በቃ ያለን ጊዜ ገዝተናል። በቤት እንድንቀመጥ ከለከሉን። በሸራ ብለን 5 አመት ሙሉ ክራይ ቤት ኖርን፣ ሰለቸኝ። አሁን ስድስተኛ ወሬ ነው ሸራ ውስጥ ከተቀመጥኩት። አፈረሱት፣ አቃጠሉት። እንጨቱን እንጩ ነው፣ ሸራውንም አቃጠሉብን። የት ሄደን እንውደቅ? ምንም የለን፣ እንደሃ ነን። በቃ ምን በላውም ምን ጠጣውም የለንም። መንግስት እርዳታ ይሰጣል አሉን። እኛን ግን ዞር ብሎ አላዩንም። ተሰቃይተን ያለን፣ ዳቦ የሚሰጠን የለም፣ ምንም የሚሰጠን የለም። ሰው ነው እየለመንን ምንበላው። እሺ፣ ስለዚህ መንግስት አንድ መላ ይስጠን። የት እንውደቅ? በቃ ቸገረኝ፣ እኔ ሰለቸኝ። ስለዚህ እንሙት፣ ዱላ ነው የሚወርድብን።
ሶስት ሰው ነው፣ ደንብ ፖሊስ እና የተወሰኑ ሰዎች አሉ። በጣም ነው የሚያሰቃዩን። በጣም ከአሁን መጡ፣ ከአሁን ሄዱ፣ አሁን መጡ፣ አሁን ሄዱ እያልን እየተሳቀቅን ነው። በመሳሪያ ነው የሚያስፈራሩን። የት እንሂድ? መሳሪያ ነው ሊመታኝ፣ እች ልጅን ይዤ ሊደበድበኝ የደንቡ ኃላፊ እንዲህ ወስዶ ነው ከሽንት ቤት ያጋጨኝ። የት ልውደቅ? መረረን፣ በቃ ሰለቸን።
ስራ የለንም። ምንም ልብስ አጥቤ ነበረ የምኖረው፣ ቤት ኪራይ የምከፍለው። ባለቤቴ አስም ህመምተኛ ነው። አሁን የምትከፍል ነገር አጥቼ በገዛሁት ቦታ ወጥቼ ሸራ ወጥሬ ነው ያለሁት። አንድ ጊዜ የሚሉንና መልሶ ይመጡና ያፈርሱታል። ሲያልፉልና መልሶ ይመጣሉ። እኛን ተቸግረናል። ያለነው በሸራ ውስጥ ነው። ምን በላ የለንም።
አሁን የምንፈልገው የምንኖረው መንግስት ይስጠን፣ ልጆች ጋር ይስረክብን መጥቶ አቤት በሉልን፣ እናንተም አቤት በሉልን። ልጆችንም የሚበሉ የለም፣ ያው ሊሞቱ ነው፣ በቃ ሊያልቁ ነው በራብና በበሽታ። ወረዳ 12 ቦሌ ክፍለ ከተማ ወረዳ 12 ወረገኑ ይባላል ልዩ ቦታ። ሁሌ ጥቃት ይደርስብናል። አቤት እንላለን ለመንግስት፣ ለጤና ጥበቃ ሚኒስቴር፣ ለሚመለከተው ጉዳይ፣ ለሰላም ሚኒስቴር አቤት አለቅ ይድረስልን ኢትዮጵያ ሕዝብ ካለ በቃ።